የኢትዮጵያ መድኃኒት አቅራቢ አገልግሎት ከተለያዩ ዓለም አቀፍ ለጋሽ ድርጅቶች ጋር በጋራ እየሰራ ይገኛል። ከነዚህም አጋር አካላት መካከል ግሎባል ፈንድ አንዱና ዋነኛው መሆኑ ይጠቀሳል። ግሎባል ፈንድ በዓለም አቀፍ ደረጃ የጤናው ዘርፍ ስርዓት የተጠናከረ እንዲሆን በተለይም የኤችአይቪ ቫይረስ፣ የሳምባ፣ የወባና የጉበት ቫይረስ በሽታዎች ከዓለማችን ለማጥፋት የሚሰራ ለጋሽ ድርጅት ነው። አገልግሎቱ ለበርካታ ዓመታት በጋራ ከግሎባል ፈንድ ጋር የሰራ ሲሆን ያለፉት 3 ዓመታት በሀገራችን በሕክምናው ዘርፍ ያደረገው ድጋፍና የተሰሩ ስራዎች ምን እንደሚመስሉ ልናስቃኛችሁ ወደናል። አብራችሁን ቆዩ።
ግሎባል ፈንድ በዓለም አቀፍ ደረጃ በጤናው ዘርፍ የጤናውን እክል በማከም ወይ ደግሞ support በማድረግ ቀዳም አንጋፋው ለጋሽ ድርጅት ነው። ስለዚህ ግሎባል ፈንድ ይሄን ፕሮግራሙን especially HIV፣ TB፣ malaria ን እና እንዲሁም ደግሞ የጤና system ን ለማጠናከር ነው የሚሰራ እና የኢትዮጵያ መድኃኒት አቅራቢ አገልግሎትም ደግሞ የጤና ዘርፍ ግብአቶችን ለማዳረስ የተቋቋመ እንደመሆኑ መጠን እንግዲህ ሁለቱ የሚሰሩት partnership ወይ ደግሞ አጋርነትን በመፍጠር የግሎባል ፈንድ ተልእኮ HIV፣ TB፣ malaria ን ከዓለም ማጥፋት ነው። የጤና ጥበቃ ሚኒስቴርና የእኛ መንግስት ኃላፊነት ደግሞ HIV፣ TB፣ malaria ን ከኢትዮጵያ ማጥፋት ነው። በዚህ አጋርነት በዚህ የስራ ተልእኮና vision ኣቸው የሚያገናኝ ጥምረትን በማስራት HIV grant የሚባል አለ። ግሎባል ፈንድ የሚለቅበት የራሱ መስመር አለ። HIV grant አሁን ባለፈው 3 ዓመት ወይ ደግሞ የባለፈው grant ላይ የHIV grant፣ የHIV መድኃኒቶችን፣ የቫይረሱን መድኃኒት፣ የተጓዳኝ በሽታ የሚታከሙበትን መድኃኒት፣ ኬሚካሎች፣ የሕክምና መሳሪያዎችንና system ኡን ለማጠናከር የላቦራቶሪ reagent ኦችን ለማግዛት grant ይለቃል። በዚህ የማሌሪያም እንደዛ የወባንም መድኃኒቶቹንም የኬሚካል የላቦራቶሪ reagent ኦችንም መሳሪያዎችንም ግብአቶችንም ጭምር ግዢ የሚውል grant ለእኛ መስሪያ ቤት ይሰጣል። የቲቢንም እንደዛው መድኃኒቶቹንም የግብአት የላቦራቶሪ reagent ኦችና መሳሪያዎችን ለምርመራ የሚያገለግሉትንም ይሰጣል። አሁን እየቀዘቀዘ ስለመጣ ነው እንጂ የኮቪድንም ግሎባል ፈንድ ነበር grant ሲሰጥ የነበረው። የጤና ስርዓቱ እንዲጠናከር ባለፈው ስንተገብር የነበረውን የ ARP fund ሲያደርግ የነበረው ግሎባል ፈንድ ነው። ጤና ስርዓቱና sustainable system የ supply chain በአገር አቀፍ ደረጃ እንዲጠናከር ድጋፍ ያደርጋል። በዚህም ደግሞ የ supply chain workforce ለኢብሳ ወደ 30 36 ሰው ቀጥሮ hub ኦችንም ጭምር ጤና ስርዓቱ እንዲጠናከር በ supply chain ኑ ያልተቆራረጠ ግብአት እንዲደርስ ያን grant ኡ ደግሞ እንዲፈጸም የሰው ቅጥርንም ድጋፍ ያደርጋል። በቅርብ ጊዜ ወዲህ ደግሞ የሄፓታይተስ ቫይረስ ሕክምና መድኃኒቶችንና ግብአቶችንም grant የሚያደርግ ድርጅት ነው ግሎባል ፈንድ በኢትዮጵያ መድኃኒት አቅራቢ አገልግሎት ውስጥ።
እንደ ሀገር የሕክምና ዘርፍ ግብአት አቅርቦት ሰንሰለት እንዲሻሻል፣ የተጠናከረ የጤና ዘርፍ እንዲኖረን፣ የሕክምና ግብአት ግዢ፣ ክምችትና ስርጭት ሁኔታ፣ የሰው ኃይል አቅም ግንባታ፣ እነዚህና መሰል ጉዳዮች የተመዘገቡ ለውጦችን በዝርዝር እንመለከታለን።
እንደ አገልግሎት በጤና ሚኒስቴር በኩል ከሚተላለፉልን በጀቶች ወይም grant ኦች አንዱ ትልቁና ከፍተኛው በአሁኑ ሰዓት ላይ የ Global Fund አንዱ ነው። የ Global Fund በጀት ያው በየ3 ዓመቱ እየተከለሰ የሚመጣ በጀት ነው። በዘንድሮ ዓመት ላይ የባለፉት 3 ዓመት የተጠቀምናቸው የ NFM 3 ወይም New Funding Model 3 የሚባለውን በጀት አጠናቀን GC 7 ወይም ደግሞ grant cycle 7 የሚለው እንደ አዲስ እየጀመርንበት ያለበት ሰዓት ነው። የባለፈው ዓመት የበጀት አጠቃቀማችን almost በጤና ጥበቃም ሪፖርት እንደተደረገው በአጠቃላይ እንደ ሀገር ወደ 99.9% በጀት liquidate እንደተደረገ ነው፣ እንደተጠቀምን ነው ያለው ሪፖርት። ይህም እጅግ በጣም ጥሩ የሚባል አፈጻጸም እንደሆነ ተገምግሟል። ይሄ ሲሆን ከ75 እስከ 80% የሚሆነው ትልቁ በጀት ደግሞ የሚተላለፈው ለእኛ መስሪያ ቤት ነው። በእኛ አገልግሎት በኩል የሚተላለፍ ነው። እንግዲህ ለ99.9% አካባቢ ሀገር አቀፍ ላለው የበጀት አጠቃቀም ትልቁን ድርሻ የምንወስደው እኛ ነን ማለት ነው። የውል ስምምነቶች ይሄ MOU የምንፈራረመው directly እኛ ከጤና ሚኒስቴር ጋር ነው። ከጤና ሚኒስቴር ጋር እኛ የምንፈራረመው እኛ ተግባሪዎች implementer ኦች ነን። ጤና ሚኒስቴር ደግሞ ጤናውን ሴክተር ወክሎ ከ Global Fund ገንዘቡን የሚቀበል ነው። ይሄ እነሱ principal recipient ወይም በዋናነት እነሱ ገንዘቡን ይቀበላሉ። ከዛ ለፈጻሚ አካላት፣ ለክልል ጤና ቢሮዎች፣ ለፌዴራል ተቋማት ያው ገንዘቡ ይተላለፋል። እኛ ገንዘቡን እንደ ተቀባይ፣ እንደ implementer፣ እነሱ ደግሞ እንደ principal recipient የመግባቢያ ሰነዶችን እንፈራረማለን። የሕክምና ግብአቶች ያው በየአመቱ የ3 ዓመት በየ3 ዓመት ቢሆንም በየአመቱ የሚተላለፍልን በጀት አለው። ለእያንዳንድ አመቱ ተከፋፍሎ በ breakdown የሚመጣ ምን ምን ግብአቶች እንደሚገዙ፣ ለምን ለምን እንደሚውሉ፣ መቼ ተገዝተው እንደሚቀርቡ፣ እነዚህ የማያግባቡ ነገሮች ካሉ term and conditions እዛ agreement ኦቹ ላይ ያሉ። Almost ያው ስራዎቻችንን ሊያሰራ በሚችል check and balance ያለው ነው። የኦዲት ስርዓቱን በተመለከተ የሚዳሰስ ነው። የምንፈራረማቸው የመግባቢያ ሰነዶች ከጤና ሚኒስቴር ጋር ይህንን መሰረት ያደረገ ነው።
ለሀገር ወደ 553 ሚሊዮን አካባቢ ነበር የባለፈው grant። ከዛ እንግዲህ እንደሚታወቀው ግዢ ነው። 80% ኡ 75% ኡ የሚውለው ግዢ ላይ ነው። ብዙ ገንዘብ የሚመጣ ወደ EPSA ነው፣ ወደ ኢትዮጵያ መድኃኒት አቅራቢ አገልግሎት ነው፣ ለግዢ ነው የሚመጣ በብዛት። የዚህ የኤችአይቪ፣ የቲቢ፣ ማላሪያ፣ የኮቪድንም የሄፓታይተስ ቫይረስም የ system ቢሆን በብዛት ግዢ agent እንደመሆናችን መጠን የ grant ኡ ያ ሁሉ ገንዘብ 80% ኡ ለግዢ ነው የሚውለው። ከዛ ደግሞ EPSA በጣም 90 95% ኡን ግዢ የሚፈጽመው ኢትዮጵያ መድኃኒት አቅራቢ አገልግሎት ነው። ያለፈው 3 ዓመት ላይ ወደ 100% በሚባል ደረጃ utilize አድርገናል። በ Ministry of Health ም recognized ተደርጎ high performance ካመጡት ተጠሪ መስሪያ ቤቶች የኢትዮጵያ መድኃኒት አቅራቢ አገልግሎት የመጀመሪያው ነው። አንደኛው በራሱ ግዢ ይፈጽማል። የኛ መስሪያ ቤት ኢትዮጵያ መድኃኒት አቅራቢ አገልግሎት በራሱ ግዢ ሲፈጽም ከ grant አሁን እንግዲህ ከነገርኩልሽ total እኛ አምና የተጠቀምነው በድምሩ ወደ 233 ሚሊዮን አሜሪካን ዶላር ነው። ስለዚህ 233 ሚሊዮን ዶላር ውስጥ ግዢ የሚፈጽመው መስሪያ ቤት 70% disburse ይሆናል፣ ያገኛል በ cash።
በ3 ዓመት ውስጥ በ NFM 3 ወይም New Funding Model 3 በምንለው የተላለፈልን በጀት ነው። እንግዲህ ቅድም 100% ተጠቅመናል ብለን የምንለው አንዱ ይሄ ነው ማለት ነው። ከመድኃኒትና ከሕክምና ግብአቶች ግዢ በተጨማሪ ወደ 5.5 ሚሊዮን ዶላሩ ለ ARP ግዢ contribute የተደረገ የ Global Fund ድርሻ አንዱ እሱ ነው። ከዛም በዘለለ ለመድኃኒትና ለሕክምና ግብአቶች ግዢ ከመጣው ገንዘብ በግዢ አፈጻጸማችን የተሻለ ስለነበረ ባገኘነው የግዢ ክፍል efficiency gain፣ በዚህ አጋጣሚ የአገልግሎትን የግዢ ክፍል ሰራተኞች ከልብ ማመስገን ይገባል። ለኢትዮጵያ የተመደበ ገንዘብ ስለነበረና በ efficiency gain የተገኘውን ገንዘብ እኛ እንድንጠቀምበት ስለተፈቀደ almost በብር ወደ 180 ሚሊዮን ብር የሚጠጋ ገንዘብ ተመድቦ ወደ 33 መኪናዎችን management ኡ ወስኗል። ይሄ ገንዘብ በሌላ ነገር እንዳይባክን እጅግ በጣም ታሪካዊ ውሳኔ ነው፣ ይበል የሚያሰኝ ነው። በ last mile delivery የሕክምና ግብአቶችን ለተገልጋዮች በያሉበት ቦታ እንዲደርሳቸው ለሚያደርገው ጥረት እጅግ በጣም የሚያሳካና የሚያሳልጥ ነው። ከሀገር ውስጥ አቅራቢዎች ተገዝቶ ካክ የሚባል ድርጅት በጨረታ ተወዳድሮ አሸንፎ almost 33 መኪኖችንም አስገብቷል። የ van ገጠማው ብቻ process ይቀራል። ያው እሱም እየተገጠሙ ነው። Global Fund ከመድኃኒት ግዢ በዘለለ የአገልግሎቱ አጠቃላይ ስራዎች እንዲሳለጡ normally ለእኛ አገልግሎት ብቻ ሳይሆን አጠቃላይ በሀገር ደረጃ I think ሰሞኑን ባለ መረጃ ከ400 በላይ የ Global Fund ቅጥር ሰራተኞች አሉ እንደ ሀገር። እኛ መስሪያ ቤትም ቢያንስ እስከ 30 የሚሆኑ በ Global Fund የተቀጠሩ ሰራተኞች አሉ። ይህም ስራችንን በደንብ አድርገው support ያደርጉናል። በሰው ኃይልም እንድንበቃ ይህንን ያደረጉልን ነው። ሁለተኛ የደሞዝ ድጋፍ አለው ማለት ነው። ሌላ አንዳንድ የአቅም ግንባታዎችን በምንፈልግ ሰዓት በተለይ ARP implement እያደረገን ስለነበረ ከፍተኛውን የ capacity building ስልጠና ያስፈልግ ነበርና almost በአገልግሎቱ ደረጃ ላሉ ሰራተኞች፣ ከኛ ጋር በስራ ለሚገናኙ stake ላላቸው ለጤና ሚኒስቴር ሰዎች፣ I think even ለፓርላማ አባላት ሳይቀር ስለ system ኡ የግንዛቤ ማስጨበጫና ለሚሰራው ደግሞ ለአገልግሎታችን ሰራተኛ በትክክል on job training ስራዎች ተሰርተዋል። በዚህም ላይ ከፍተኛውን የ Global Fund ድጋፍ የነበረበት ነው ማለት እንችላለን።
ሌሎች ደግሞ GDF እና ዋምቦ የሚባሉ ግዢ agent ኦች አሉ፣ UNOPS። እነዚህ ገዝቶ ለሚያቀርቡት ደግሞ ለሚያከማችና ለሚያሰራጭ 5% ያገኛል። ስለዚህ ዞሮ ዞሮ ከ5 እስከ 7% ከግዢ total ስለሚያገኝ በ cash ደረጃ መስሪያ ቤቱ ይህን ያህል ፈንድ ይደረጋል። በጥረት long term agreement ስላለን በአመት ላይ የ inflation ኖች፣ የመድኃኒት inflation ኖች ሊመጡ ይችላሉ። ግን በዚህ ውስጥ አሁን ባለፈው grant በዛኛው በ INF2 ላይ saved የሆነ grant ስለነበረን ያ grant እንድንጠቀም ለእኛ ነው reprogram ሊሆነና ወደ 178 ሚሊዮን ኢትዮጵያን ብር ያው አይታችሁ ይሆናል ግቢ ውስጥና ወደ 33 truck ለ last mile delivery ቀጥታ ስርጭት እንድንገዛ ለእኛው ነው ያ ገንዘብ የሆነው። በእኛ ጥረት performance ኣችን አሪፍ ስለሆነ 178 ሚሊዮን እንድንጠቀም ለኛው ለመስሪያ ቤቱ ነው የተሰጠውና ያንም last mile delivery ን እንድናጠናክርበት ገንዘቡ ግዢ እንድንውል ፕሮግራም ተጠይቆ ሰጥቶናል። Supply chain technology እንዲጠናከር አሁን ERP ለምሳሌ ይሄ የ national ጥቅም ነው። የ supply chain end to end visibility እንዲጠናከር ያ ፈንድ ያደርጋል። ግዢ ብቻ አይደለም፣ የሰው ኃይል እንዲጠናከር፣ ምክንያቱም የሰው ኃይል ለአገሪቱ supply chain system ለ national ጥቅም አለው። Warehouse እዚህም 6 እና 7 ነገሌ ቦረናን ጨምሮ warehouse innovation ላይ ይሰራሉ። ምክንያቱም ግዢዎችን ስንፈጽም እንዳልኩሽ እናከማቻለን፣ እናሰራጫለን። ስለዚህ ለክምችት የሚሆን warehouse innovate እንድናረግ፣ epoxy coating እንድናረግ 2.5 ሚሊዮን ተበጅቶ አሁን የዚህ ሁለት warehouse እና የነገሌ ቦረና innovation ላይ እየተሰራ ነው። በዚህ ላይ ደግሞ medical handling equipment፣ እነዚህ የሚታዩቸውን የ warehouse ውስጥ የሚጠቀሙትን ሁሉ ከ rack ጀምሮ፣ ከ forklift ጀምሮ፣ ከ pallet ጀምሮ invest ያደርጉበታል። ይሄ ለ national ለኢትዮጵያ መድኃኒት አቅራቢ አገልግሎት አይደለም፣ ለኢትዮጵያ መድኃኒት አቅራቢ ስርዓት ውስጥ በጣም የራሱ የሆነ አስተዋጽኦ ያለው አካሄድ። ግዢ ስንፈጽም የኢትዮጵያ መድኃኒት አቅራቢ አገልግሎት እንደ አገር ይሄ ባለሙያ exposure ያገኛል። ከዓለም አቅራቢ ድርጅቶች፣ ከዓለም አምራች ድርጅቶች ጋር ግዢን ይፈጽማል። ይሄ እኛ ግዢ ባንፈጽም experience ኡ ይመጣል። ለ national development ወደፊት ያለውን capacity building እና የግዢ ስርዓት manufacturer ኦቹን፣ አቅራቢዎቹን እያንዳንዱ ውስጥ እንድንገባና ሰው እንዲያውቅ በዛ ልክ ለአገራዊ አስተዋጽኦ ሰዎችን ማብቃት ላይ በጣም ትልቅ ድርሻ አለው። ይሄ
በተለየ ሁኔታ ተጠቅሟል ብለን የምንለው እንደሚታወቀው የኤችአይቪ፣ የቲቢ፣ የማላሪያ ግብአቶችን አሁን ባለንበት ሁኔታ ከመንግስት በጀት ብቻ ይሸፈናል ተብሎ ቢታሰብ እጅግ በጣም ከባድ ነው የሚሆነው። ቅድም እንደጠቀስኩት figure ኡ በ3 ዓመት ውስጥ almost ከነዚህ ጋር በተገናኙ የወጣው የተገኘው ገንዘብ ወደ 226 ሚሊዮን ዶላር ነው። ይሄ ከፍተኛ ገንዘብ ነው። ይህንን ገንዘብ ማግኘት አንድ ነገር ነው። ያው ሁል ጊዜ እንደ ሀገር የሚሆን እንደ ተቋም በእርዳታ አይኖርም። ግን ራስን እስከምንችል ድረስ እንደ የተገኘውን ገንዘብ በአግባቡ መጠቀምና ራስን መቻል ያው ተገቢ ነው። በአንዳንድ የ grant ኦች ላይ እንደምናየው ከዚህ በፊት ከነበረው ትንሽ ለየት እያለ አንደኛ ጠንካራ የሆነ የቁጥጥር ስርዓት፣ ሁለተኛ በጀቶቹም የሚለቀቁት performance based እና በ competition ነው እየሆኑ ያሉት። ከዚህ በፊት ብዙም በጣም ያልተሰራበት አሁን ግን በጣም በ deep የምንሰራበት ከውስጥ ኦዲት ጋር በተገናኘ ነው። የውስጥ ኦዲትን ለማጠናከር ቅድም ካልኳቸው በአገልግሎታችን ላይ በሰው ኃይል ከተደገፍንበት አንዱ የውስጥ ኦዲትን ማጠናከር ነው። ከአምስት በላይ senior የኦዲት ባለሙያዎችን Global Fund ቀጥሮልናል። ይህም ሲደረግ Global Fund እያንዳንዱ donor ለሚሰጠን ገንዘብ ያው የት ዋለ የሚለው መመለስ ስላለበት በእነሱ ቀድሞ ኦዲት የሚደረግበትን ጠንካራ የቁጥጥር ስርዓት እንዲኖረን የሚደረግበት ሁኔታ አለ። ስለዚህ በአጠቃላይ የ MOU የምንፈራረመው ከ ministry ጋር እነዚህ ነገሮች ያካትታል። በዘንድሮ ዓመት ላይ I think በጤና ሚኒስቴርም እንደ አጠቃላይ እንደ ሴክተር ሲነሳ እንደነበረው በጣም ከፍተኛ የሆነ የበጀት አጠቃቀምና የበጀት አጠቃቀም ነበረ። አፈጻጸሙ ጥሩ የሚባል ነው። እንደሰማችሁት 99.9% ገደማ almost 100% በጀት መጠቀም ነው። የ Global Fund ገንዘብ ተሰጥቷቸው ግዢ በራሳቸው እንዲፈጽሙ የመንግስት ስርዓታቸው የታመነባቸው በዋናነት በመንግስት ስርዓታቸው ይሄ ገንዘብ ቢተላለፍ ይህን ማድረግ ይችላሉ ተብሎ ከፍተኛ እምነት የተጣለባቸው trust ያላቸው ሀገራት ናቸውና ይህም በአፍሪካ ውስጥ I think እስካሁን ባለው መረጃ ጥቂት ናቸው፣ በጣት የሚቆጠሩ አንዷ ኢትዮጵያ ናትና በዚህ የ Global Fund አፈጻጸም ላይ በጤና ሚኒስቴር በአገልግሎታችንም ገንዘቡ ከመጣ በኋላ በሀገር ደረጃ የተደረገው ጥረት እጅግ በጣም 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 የሚያበረታታ ነው። በአገልግሎታችንም እንዳያችሁት almost የ Global Fund መዝጊያ አካባቢ ላይ መጨረሻ አካባቢ ላይ even ሰዎች በማደር ሆኖ ነው። ከግዢ ስርዓቱ በጣም ጠንካራ ነው። ከ port clear ማድረግ አለ፣ የኮንትራት management ስርዓቱ አለ፣ የትራንዚት ስራ አለ።
በመጋዘን ማከማቸት ማስተዳደሩ አለ፣ ወደሚመለከተው ቦታ ማሰራጨቱ አለ፣ የሂሳብ ስራዎችን ሰርቶ ሂሳብ ማወራረዱ አለና እነዚህ ሁሉ እጅግ በተቀናጀ መልክ በመሰራታቸው ነው ዛሬ ይህን ያክል አፈጻጸም ሊመጣ የቻለውና ይህንን ሁሉ ላደረጉ፣ በዚህ ስራ ላይ ለሰሩ ከፍተኛ የ leadership የ management commitment፣ ከፍተኛ የ leadership እኔ ቁርጠኝነት የታየበት ነውና ሁሉ እንደ አንዱ ነው ባይሰራ ለዚህ ባልደረስን ነበርና በጣም እጅግ በተለየ ሁኔታ ምስጋና ይገባቸዋል በዚህ ላይ ተዋናይ የነበሩት።
Grant ዘንድሮ የኢብሳን ወክዬ እኔ ነኝ grant ለሚቀጥለው የጻፍኩትና በዛ grant ውስጥ እንዴት grant እንደሚጻፍ፣ እንዴት prepare እንደሚደረግ፣ እንዴት request እንደሚደረግ፣ እንዴት make እንደምናደርግ agreement እያንዳንዱ፣ እንዴት ደግሞ performance measure KPI ዎች አስቀምጠን እንዴት track እንደምናደርግ፣ ከ auditing ከ internal እና ከ external auditing ጋር እንዴት comply እንደምናደርግና ለሌሎች ወደፊት grant መጠየቅ፣ donation ን ማስተዳደር መቻል አገሪቷ ከ Global Fund በላይ የሚሰጣት ስለሌለ በዛው ልክ capacity building ን በጣም ያመጣል። ከሁሉ በላይ ግን የኛ ዓላማ የመንግስትም የጤና ጥበቃ ሚኒስቴርም የኛም እንደ ተጠሪ መስሪያ ቤት HIV፣ TB፣ malaria ን ከአገራችን አጥፍተን፣ hepatitis B ን አጥፍተን ህዝባችን productive life እንዲኖር፣ ህይወቱን እንዲመራ፣ በጤናማ ህይወቱን እንዲመራ ስለሆነ ያ ላይ contribute የሚያደርግ በጣም ትልቅ grant የሚሰጥ፣ አላማውም ደግሞ ህዝቡ በጤና ጤናኛ ሆኖ ጤናማ አመራር ህይወቱን እንዲመራ፣ የኤችአይቪ ተጋላጭ እንዳይሆን፣ የማሌሪያ ወይም የወባ ተጋላጭ እንዳይሆን፣ የቲቢ የሳምባ በሽታ ተጋላጭ እንዳይሆን፣ የሄፓታይተስ ቢ ቫይረስን ተጋላጭ እንዳይሆን፣ እንዲሁ በተጨማሪ እንዳልኩሽ ደግሞ system ኡ resilient የሆነ፣ በጣም የተረጋገጠ፣ ለምንም የማይዋዥቅ፣ ለችግር ያልተጋለጠ የጤና system እንድንዘረጋ capacity ንም ስርዓትም ላይ ስለሚሰሩ በዚህ ዙሪያ ይህን ሁሉ ከተጠቀምንበት፣ የሚቀጥለውንም እንደዛው ከተጠቀምንበት በጣም የተሻለ grant፣ ኢንቨስትመንቱም ትልቅ፣ regulation ኑም ትልቅ። የ Global Fund core principle ኦች አሉ። Value for money፣ ገንዘብን በትክክል በስርዓት በ KPI እና በ track tracing ስርዓት ከተጠቀምን ወደፊትም፣ ምክንያቱም የ Global Fund grant burden of disease የሚባል አለ። Burden of disease እኛ ለቲቢም ለኤችአይቪም ለማላሪያም በ WHO standard burden of disease አለብን። ያ እስኪጠፋ እስኪቀንስ ድረስ grant ኡ ይቀጥላል። ያን አጥፍተን ከ grant ነፃ የሆነ አገርና ከበሽታም ነፃ የሆነ ሀገር እስክንገነባ ድረስ grant ኡ ይቀጥላል ብዬ ተስፋ አደርጋለሁ።